والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ተራ ቁጥር ሶስተኛውን ሐዲስ እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ረዲየላሁ ዐንሁ በዘገቡት መሰረት ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ኢዛ አሐበ ላሁ ልዓብደ፣ አላህ ስብሓነሁ ወተዓላ አንድ ባሪያውን ከወደደው፣ ናዳ ጅብሪለ፣ መላይካውን ጅብሪልን ይጣራና እንዲህ ይለዋል። ኢነላህ ዩሒቡ ፉላነን፣ አላህ ስብሓነሁ ወተዓላ እከሌን ይወደዋልና ፈአሕቢብሁ፣ አንተም ውደደው ብሎ ለጅብሪል ይነግረዋል። ፈዩሕብሁ ጅብሪሉ፣ በዚህም መመሪያ መሰረት ጅብሪል ያን የአላህን ባሪያ ይወደዋል። ፈዩናዲ ጅብሪሉ፣ ጅብሪል ደግሞ በተራው ይጣራል። ፊ አህሊ ሰማኢ፣ በሰማይ ቤተሰብ ላይ ወደ የሰማይ ቤተሰቦችን የሰማይ ነዋሪዎች ጋር ጥሪ ያደርግና እንዲህ ይላል። ኢነላሃ ዩሒቡ ፉላነን፣ አላህ ስብሓነሁ ወተዓላ እከሌን ይወደዋልና ፈአሒቡሁ፣ እናንተም ውደዱት ብሎ መመሪያ ያስተላልፋል። ፈዩሒቡሁ አህሉ ሰማኢ፣ የሰማይ ነዋሪዎች በሙሉ ይወዱታል። ثم ከዚያን ዩደዑ ለሁ፣ ለዚህ አላህ ለወደደው ጅብሪልም እንዲወደው ለታዘዘው የሰማይ ነዋሪዎች መላይካዎች በሙሉ እንዲወዱት የታዘዙት ለሆነው ሰው ይደረግለታል። አልቀቡሉ፣ ተሰሚነት ተቀባይነት እንዲኖረው ይደረጋል። ፊል አርዲ፣ ምድር ላይ በሙሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው አላህ ስብሓነሁ ወተዓላ የሚወድ መሆኑን የመውደድ ባህሪ ያለው መሆኑን ይገልጻል። የአላህ ስብሓነሁ ወተዓላ የመውደድ ባህሪ ከየትኛውም ፍጡር የመውደድ ባህሪ ጋር አይመሳሰልም። የራሱ የሆነ እሱ በሚፈልገው መልኩ ለሱ በሚገባው መልኩ የሚወደው ውዴታ ነው። አዎ፣ አላህ ስብሓነሁ ወተዓላ አንድን ባሪያውን የሚወደው መች ነው? አላህ ስብሓነሁ ወተዓላ አንድ ባሪያውን የሚወደው አላህ የሚወደውን ነገር የሚሰራን በሙሉ አላህ ይወደዋል ነው። አላህ ያዘዘውን የታዘዘ የከለከለውን የተከለከለ ሰው አላህ ስብሓነሁ ወተዓላ ይወደዋል ነው። እና አላህ አንዱ ባሪያውን የሚወደው በሐዲስ አልቁድሲ በሌላ ሐዲስ እንደተነገረን ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? አላህ እንዲህ ብሏል፣ አንድ የኔን ወልይ ጠላት አድርጎ የያዘ ሰው እኔም እሱን ጠላት አድርጌ እንደሚይዘው አውጃለሁ ይልና አንድ ባሪያዬን እኔ አላህ ወዳጅ አድርጎ አይዘውም በምን እንጂ አላህ ዋጅብ ያደረገበትን ዒባዳ በማሟላቱ በመተግበሩ እንጂ ይላል። ስለዚህ አላህ አንድ ባሪያውን ለመውደድ ቅድመ መስፈርቱ ምንድነው? ዋጅብ የሆነን ዒባዳን ማሟላት ነው። ከዒባዳዎች ሁሉ أውጀቡል ዋጅባት የሆነው ተውሂዱላህ ፊል ዒባዳ፣ በሚደረጉ ዒባዳዎች ሁሉ አላህን በብቸኝነት መነጠል ነው። ዱዓ ሲለምን አላህን ብቻ መለመን፣ አላህን ብቻ መፍራት፣ አላህን ብቻ መከጀል፣ አላህን ብቻ ማፍቀር፣ በአላህ ብቻ መመካት፣ አላህን ብቻ أغثني ማለት፣ አላህን ብቻ خذ بيدي ማለት፣ አላህን ብቻ ማምለክና ተውሂድ የዒባዳዎች ሁሉ ትልቁ ዒባዳ ነው። እንዲሁም አላህ ስብሓነሁ ወተዓላ የከለከለውን ነገር ሙሉ በሙሉ የሚከለከል ሐራም ከሆኑ ነገሮች ሙሉ በሙሉ የሚርቅ ከሆነ ነው። ከሐራሞች ሁሉ ትልቁ ሐራም ሽርክ ነው። ከሽርክ በጣም እጅግ ከትልቁም ሽርክ ይሁን ከትንሹ ሽርክ እጅግ በጣም የራቀ ሊሆን ይገባል ነው። ከዛ በኋላ እኔ የምወደው ባሪያዬ ዋጅብ ዒባዳዎችን በማከናወንና ሐራም ከሆኑ ተግባራቶች በመራቅ ብቻ አይቆጠብም። ወላ የዛሉ ዓብዲ የተቀረቡ ኢለየ ቢነዋፍል፣ ይህ የአላህ ባሪያ ሱና በሆኑ ዒባዳዎች ወደ አላህ ይቀረባል። አላህ ሐታ ኡሒቡሁ፣ አላህ እኔ እስክወደው ድረስ ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ አንድ ባሪያውን የሚወደው በቅድሚያ ዋጅብ ዒባዳዎችን ካከናወነ በኋላ ከዛ ቀጥሎ ሱና ዒባዳዎች ላይ ጥረት ትግል የሚያደርግን ሰው አላህ የሚወደው ባሪያ መሆኑን ገልጸዋል ነው። ታዲያ አላህ ደግሞ ከወደደ ምን ይላል? ለጅብሪል ይነግረዋል። እከሌን ወድጄዋለሁ ውደደው ይለዋል። የሰማይ መላኢካዎች በሙሉ እንዲወዱት ይደረጋል። ምድር ላይም ላለ አካል በሙሉ የእሱ ውዴታ በምድር ሰው ሁሉ እንዲደረግ አላህ ያደርጋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ስብሓነሁ ወተዓላ እኛ አላህ እንዲወደን ብለን በምናደርገው ነገር ሰዎች ቢጠሉንም እነዚህ የጠሉን ሰዎች ወደው ሳይሆን ተገደው እንዲወዱን አላህ ያደርጋል ነው። ሌላም ሐዲስ አለ። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? መን እስተብደለ ሪዳ ላሂ ቢሰኸጥ ናስ ረዲየላሁ ዐንሁ ወአርዳ ዐንሁ ናስ ይላሉ። ሰዎች ቢቆጡም ቢከፉም የአላህን ውዴታ ከሰዎች ውዴታ ያስቀደመ ሰው አሉ አላህ ይወደዋል፣ ሰዎቹም እንዲወዱት አላህ ያደርጋል ይላሉ። እንዲሁም ደግሞ የአላህን ስብሓነ ወተዓላ ቁጣ በሰዎች ውዴታ የቀየረ ሰው አላህ ይቆጣዋል፣ ሰዎቹንም እንዲቆጡት አላህ ያደርጋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ መወደድን ስንፈልግ አላህ እንዲወደን ነው ማድረግ አለብን። አላህ እንዲወደን ነው መፈለግ አለብን። አላህ የሚወደውን ነገር ለማድረግ ነው መንቀሳቀስ አለብን። አላህ እኛን ከወደደን ሁሉም ነገር by default እንዲወደን አላህ ያደርጋልና ነው። ሰዎች እንዲወዱን ፍጡራን ዘንድ ለመወደድ ብለን አላህን ስብሓነሁ ወተዓላን ቁጣ የአላህን ጥላቻ በዛ ምንቀይር ከሆነ አላህ ይቆጣናል፣ አላህ ይጠላናል። ከዛ by default ደግሞ ሰው ሁሉ እኛ እንዲጠላን፣ ሰው ሁሉ እኛ ላይ እንዲቀየም፣ ቅር እንዲሰኝ አላህ ያደርጋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁሌም የአላህን ውዴታ ፍለጋ የምንሄድ እንጂ የሰውን ውዴታ ፍለጋ የምንሄድ አላህ አያድርግብን። አላህ ስብሐነሁ ወተዓላ ወዶን ሲያበቃ ፍጡራኑ ዘንድ ባሪያዎቹ ዘንድ ሁሉ ምን ከሚወደዱት እንዲወደዱ ከሚያደርጋቸው የአላህ ባሪያዎች አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።